ባቸው ሰይፍ ያለ፣ ልክ መጽሐፍ ቅዱስ እንደሚለው ለአፉ ከማርና ከቅቤ ይልቅ ጣፈጠ ይላል። በልቡ ውስጥ ግን ሰይፍ አለ። ይህ ጠቅላይ ሚኒስትር አብይ ናቸው። አፋቸው የሚወጣው ቃላት ፍቅር፣ መደመር፣ አንድነት፣ ብልጽግና፣ አገሪቱ ግን ያለው ጥላቻ፣ ጦርነት፣ ሞት፣ ድህነት፣ ስደት። የእግዚአብሔር ቃል እንደሚናገረው ጠቅላይ ሚኒስትር አብይ መንፈሳዊ ሰው ሳይሆኑ ወይም ጻድቅ ሰው ሲነግስ አገር ውስጥ እንደሚሆነው ሳይሆን፣ የጻድቅ ሰው ፍሬ ሳይሆን የኃጢአተኛ ሰው ፍሬ ነው የምናይባቸው። ኃጢአተኛ ሰው በተሾመ ጊዜ ወይም ኃጢአተኛ ሰው በሰለጠነ ጊዜ አንድ ምድር የምታልፍበትን ነገር ምድራችን እያለፈች ነው። የእግዚአብሔር ቃል ሲናገር ምሳሌ 6 ከቁጥር 16 ጀምሮ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ አጥብቃ ትጸየፋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስስ እጅ፣ ክፉ ሐሳብን የምታበቅል ወደ ክፉም የምትሮጥ እግር፣ ክፉ ሐሳብን የምታበቅል ልብ፣ ወደ ክፉም የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድሞች መካከል ጠብን የሚዘራ ይላል። እነዚህ ሁሉ የተዘረዘሩት እግዚአብሔር የሚጠላቸው ባህሪዎች በጠቅላይ ሚኒስትር አብይ ሕይወት ውስጥ የምናያቸው ናቸው። በአሁን ሰዓት በምድራችን ትዕቢተኛ ዓይን፣ አብረዋቸው ያሉት አይደለም የአንድ ሰው ሚሊየን ሰዎች ደም ለማፍሰስ የተዘጋጁ፣ አንድን ዘር ሚሊየን ሰዎቹ ወንጀለኛ ናቸው ብሎ የሚፈርጅ፣ የሰው ደም መፍሰስ በዓይናቸው ፊት የተላቀ፣ ሐሰተኛ ምላስ። ጠቅላይ ሚኒስትሩ የሚታወቁት ብዙ ውሸትን በመናገር ነው። እውነት በውስጣቸው አይኖርም። ጠቅላይ ሚኒስትሩ ንጹሕን ደም ማፍሰስ ለሳቸው በጣም ቀላል ነው። በሄዱበት ቦታ ሁሉ የሰዎች ደም ይፈሳል። ጦርነትን አውጃለሁ፣ የአውሮፕላን ድብደባ ይኖራል፣ እናቶች ያለቅሳሉ፣ ልጆች ይገደላሉ ብለው በሙሉ አፋቸው ክርስቲያን ነኝ የሚሉት ጠቅላይ ሚኒስትሩ ጦርነትን አውጀው አንድን ዘር ሲፈጁ አይተናል። በወለጋ ያደረጉትን ሰምተናል። በሲዳሞ የሆነውን፣ በመተከል፣ በየክልሉ እየሆኑ ያሉትን። እሳቸው ስልጣን ላይ ከመጡ ጊዜ ጀምሮ ብዙ ጀግኖችን አጥተናል። የብዙ ጀግኖች ደም እንደ ቀላል በየመንገዱ ፈሷል። ስለዚህ እሳቸው የመንፈሳዊ ሰው ፍሬ ሳይሆን የኃጢአተኛ ሰው ፍሬ፣ ይልቁን ደግሞ እግዚአብሔር የሚጠላቸው ነገሮች በውስጣቸው፣ እግዚአብሔር የሚጠላቸውን ፍሬ በሰዎች ላይ አይቶ የሚጠላቸው ፍሬ የሚታይባቸው ጠቅላይ ሚኒስትር ናቸው። ስለዚህ ነው እግዚአብሔር አክዓብ እስከ ዛሬ፣ የእግዚአብሔር ቃል ሲናገር አክዓብ እስከ ዛሬ ድረስ ከሱ በፊት ከነበሩት ሁሉ ይልቅ ክፉ ነገር አደረገ የሚለው፣ ጠቅላይ ሚኒስትር ከሳቸው በፊት ከነበሩት መሪዎች ሁሉ ይልቅ ክፉ ነገር ያደረጉ ዳግማዊ አክዓብ ሰባተኛው ኢትዮጵያዊ ንጉስ ናቸው ያልነው። ሲመጡ ያው ሁላችን ደስ ብሎ እንደተቀበልናቸው ጥሩ ጥሩ ነገር እየተናገሩ፣ መጽሐፍ ቅዱሳዊ ቋንቋዎች እየተናገሩ፣ መጽሐፍ ቅዱሳዊ ቃላቶች እየተናገሩ፣ ልክ ጌታ ኢየሱስ ክርስቶስ ፍቅር ያሸንፋልን፣ በፍቅር ዓለም እንዳሸነፈ ፍቅር ያሸንፋል እያሉ፣ ስለ አንድነት እያወሩ፣ ምክንያቱም የእግዚአብሔር ቃል ስለ unity ያወራል። ብዙ የሚናገሩ የአፋቸውን ንግግር በሳቸው ቃል የወጡትን እንደመር፣ ፍቅር ያሸንፋል፣ አንድነት፣ ህብረት የሚሉትን Nobel Prize ሲሰጡ የተናገሩት ቃል አለ። ጦርነት እንዴት አስከፊ እንደሆነ፣ የጦርነትን ዋጋ እንደሚያውቁ፣ ከዚህ በኋላ በፍጹም ኢትዮጵያ በጦርነት ውስጥ እንደማታልፍ ተናግረው አመት ሳይሞላቸው ነው ጦርነት በራሳቸው ህዝብ ላይ ያወጁት።
ስለዚህ solution ኑ ምንድን ነው? ቤተ ክርስቲያንስ ምን ማድረግ አለባት?
መፍትሄው deal እያደረግነው ያለነው መንፈስ የኤልዛቤል መንፈስ ነው። Deal እያደረግነው ያለውን አክዓብን ነው። Deal እያደረግነው ያለነው በበኣል ስም የመጣ ብልጽግና የሚባል ጣዖትን ነው። ስለዚህ ኤልያሶች ያስፈልጋሉ። ልክ በአክዓብ ዘመን ኤልያስ ተገልጦ ለአክዓብ አንተና የአባትህ ቤቶች ናችሁ የምትበጠብጡት እንዳለው፣ አክዓብ ምን ነበር ያለው? በኃጢአት ውስጥ ታስሮ ይሄን ሁሉ ግፍ እየሰራ፣ ያ ሁሉ በደል በምድሪቱ ላይ የሆነ፣ የኢኮኖሚ፣ የ morality፣ spirituality ውድቀት በእስራኤል ላይ አምጥቶ ያ ሁሉ ህዝብ ደም እየፈሰሰ፣ አክዓብ ግን blame ነው፣ የኤልዛቤል መንፈስ ባህሪው blame ማድረግ ስለሆነ blame ያደረገው ማን ላይ ነበረ? ኤልያስ ነው። ምንድን ያለው? እስራኤልን የምትበጠብጥ አንተ ነህ አለው። ልክ ጠቅላይ ሚኒስትር አሁን እሳቸው ተቀምጠው እሳቸው ከመጡ ጀምሮ ምድሪቱ በእሳት ውስጥ እያለፉ blame የሚያደርጉት ግን ሌላ ነው። እከሌ ከታሰረ ሰላም ይሆናል፣ እነ እከሌ ከጠፉ ሰላም ይሆናል፣ እዚህ ቦታ ላይ የፈነዳውን ፍንዳታ ያፈነዳው እነ እከሌ ናቸው። Blame ነው የሚያደርጉ ያሉት። ኤልያስ ግን ምንድን ነው ያለው? No፣ እስራኤልን የምትበጠብጥ አንተና የአባትህ ዘር ናቸው ነው ያለው።
በዚህ ዘመን ክርስቲያኖች እንደ ኤልያስ ኢዩዎች መነሳት አለባቸው። የእግዚአብሔር ባሪያዎች መውጣት አለባቸው። Blame ኡ በቃ። እስከ ዛሬ ድረስ እሳቸው ከመጡበት ጊዜ ጀምሮ ነፍሳት ደማቸው እንደ ጎርፍ እየፈሰሰ፣ አገሪቱ በእሳት እያለፈች፣ አኬልዳማ ሆና እያለች፣ አመፅና እርኩሰት አገሪቱን ወሯት እያለ እሳቸው ያለማቋረጥ ጣታቸውን የሚቀስሩት ሌላ ሰው ላይ ነው። ኮሽ ያለውን ነገር ሁሉ blame የሚያደርጉት ሌላ ሰው ላይ ነው። አንድ ቀን responsibility ወስደው አያውቁም። ልክ ኤልያስ እንዳለው እስራኤልን የምትበጠብጥ አንተ ነህ ብሎ አክዓብን challenge እንዳደረገው ይህንን የሚናገሩ ክርስቲያኖች መነሳት አለባቸው። እዚህ ቦታ ላይ ላለው ችግር አንተ ነህ፣ አንተ ከመጣህ ነው ምድሪቱ እንደዚህ አይነት ነገር ውስጥ እያለፈች ያለችው። አንተ መጥተህ ቤተ ክርስቲያን ውስጥ infiltrate አድርገህ ገብተህ የእግዚአብሔርን ሕዝብ አሴስነህ፣ በእግዚአብሔር ሕዝብ ውስጥ ነግደህ፣ በእግዚአብሔር ስም ነግደህ አገሪቱን እንዲህ ያለ ማጥ ውስጥ ከተሃታል የሚሉ challenge የሚያደርጉ ኤልያሶች መነሳት አለባቸው። ኢዩዎች መውጣት አለባቸው። ኤልዛቤልን በመስኮት አውጥተው አውጥተው የወረወሯት፣ ከሰገነቷ አንስተው ኤልዛቤልን የወረወሯት ጨካኝ የእግዚአብሔር ባሪያዎች መነሳት አለባቸው። እንደዚህ ያለ አመፅ ምድራችን ላይ ሲሆን ቤተ ክርስቲያን አንገቷን መድፋት አይደለም ያለባት፣ መነሳት አለባት። ኤልያሶች መነሳት አለባቸው። እንደ ኤልያስ ሄደው አክዓብን አንተ ነህ አገር የምትበጠብጥ አለው አክዓብ። አክዓብ በዛች ምድር ላይ ላለው መቅሰፍት ሁሉ፣ በዛች ምድር ላይ ለሆነው ነገር በሙሉ responsibility መውሰድ አልፈለገም። ስለዚህ instead of he saying እኔ ነኝ እኮ በእኔ ምክንያት ከማለት አንተ ነህ አይደል አገር የምትበጠብጥ አለው ኤልያስን። እቺ ደግሞ exactly የጠቅላይ ሚኒስትር አብይ ቃል ናት። ኮሽ ያለውን ሁሉ የነከሌ ናቸው፣ የዚህ ክልል መሪዎች ናቸው እንዲህ ያለ ችግር እየፈጠሩብን ያሉ፣ በዚህ ክልል የሚኖሩ ህዝቦች ናቸው እያሉ ስም እየሰጡ label እያደረጉ፣ እሳቸው የሚጠሉትን ሰው በሙሉ label እያደረጉ አንድ ቀን responsibility ሳይወስዱ አገሪቱ እንዲህ ያለ ማጥ ውስጥ አለች። የሰላም ሰላም የነበረባቸው ክልሎች እንኳን በሰላማቸው እንዳይኖሩ ሰላማቸውን አውከዋል። አንድ ቀን responsibility ወስደው አያውቁም። ስለዚህ በፊት ለፊት ሄደው አንተ ነህ አገሪቱን ማጥ ውስጥ የከተትካት፣ you are a wrong person ብሎ challenge የሚያደርጋቸው የሚገስጻቸው ሰው ያስፈልጋል። ኤልያሶች መውጣት አለባቸው። ሂደው በፊት ለፊት የሚናገሩ፣ ፊት ለፊት ብልጽግና የሚባለውን ጣዖት ገርስሰው የሚጥሉ፣ ልክ ባኦል ለባኦል ያልሰገደ ሁሉ እጣው ፋንታው መታረድ፣ መገደል፣ መጨፍጨፍ እንደነበረ በአሁን ሰዓት ኢትዮጵያ ውስጥ ብልጽግና የሚባል ጣዖት አምጥተው ለብልጽግና ያልሰገደ ሁሉ ይታረዳል፣ ለብልጽግና ያልሰገደ ሁሉ ይገደላል፣ ለብልጽግና ያልሰገደ ሁሉ ይታሰራል። ስለዚህ ይህንን ነገር challenge የሚያደርጉ የእግዚአብሔር ባሪያዎች መነሳት አለባቸው። ኢዩዎች መነሳት አለባቸው። ኤልዛቤልን በመስኮት የሚጥሉ ኤልያሶች መነሳት አለባቸው። አክዓብን challenge ያደረጉ፣ አብይ የሚባለውን ጠቅላይ ሚኒስተር ሄደው አንተ ነህ ኢትዮጵያን የምትበጠብጥ ያለህ፣ አንተ ነህ ኢትዮጵያን እንዲህ ያለ ማጥ ውስጥ የከተትካት፣ አንተ ከመጣህ ነው ኢትዮጵያ እንዲህ ያለ mess ውስጥ የገባችው፣ አንተ የዚህ ሁሉ ደም መፍሰስ፣ የዚህ ሁሉ ሰው ደም እጅህ ላይ አለ፣ የዚህ ሁሉ ሰው ደም መፍሰስ ምክንያት ነህ የሚሉ የእግዚአብሔር ባሪያዎች መነሳት አለባቸው። የእግዚአብሔር ሕዝብ ዛሬ ነው እግዚአብሔርንና እግዚአብሔር ማምለኩንና እግዚአብሔር አለማምለኩን የሚያሳየው። እውነተኛ የእግዚአብሔር ባሪያዎች ተለይተው መቆም አለባቸው፣ መውጣት አለባቸው። ተደብቆ በየጓዳው እያነባ ያለ የእግዚአብሔር ባሪያ ሁሉ መውጣት አለበት። Deal እያደረግን ያለነው ከኤልዛቤል መንፈስ ጋር ነው። የኤልዛቤል መንፈስ በምድራችን ላይ ነግሷል። የኤልዛቤል መንፈስ controlling spirit፣ influence የሚያደርግ፣ flattering word ኦችን የሚጠቀም፣ divisive፣ ህዝብን ከህዝብ ጋር የሚለያይ፣ ጥላቻን በጀርባው ያሰረ ያዘለ፣ የሰዎችን ደም ማፍሰስ እንደ መስዋዕትነት የሚወስድ እንዲህ ያለ ክፉ መንፈስ ምድራችን ላይ ነግሷል። ስለዚህ የእግዚአብሔር ሕዝብ መነሳት አለበት። ምድራችን እስከ ዛሬ ድረስ አይታው የማታውቀው ድቅድቅ ጨለማ ውስጥ እያለፈች ነው ያለችው። የጨለማ ዘመን የምንለው ዘመን ካለ ጠቅላይ ሚኒስትር አብይ ከመጡበት ጊዜ ጀምሮ ያለው ዘመን የጨለማ ዘመን ነው። ስለዚህ ክርስቲያኖች መነሳት አለባቸው። ይህንና መጸለይ አለብን። በጾም በጸሎት በእግዚአብሔር ፊት ህዝቡ መቅረብ አለበት።